ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የኬክ ክሬም አብረን እንሰራለን። በጣም ቀላል የሆነ የኬክ ክሬም አሰራር ነው። እሱን ነው ዛሬ እንግዲህ አብረን የምንሰራው። እዚህ ጋር የሁለት እንቁላል እንደዚህ ነጩን ክፍል ነው ለይቼ ያመጣሁት። እሱን አሁን በማሽን እንመታዋለን። እኔ በማሽን መታሁት እንጂ እናንተ በ manual በእጅ መምቻውም መምታት ይቻላል። ከዛ በመጀመሪያ እንደዚህ ከመታን በኋላ በየመሃሉ እንደዚህ ስኳር እየጨመርን ማለት ነው እንመታዋለን። አንድ ጊዜ አንጨምርም ስኳሩን፣ በየመሃሉ በየመሃሉ ስንጨምር ቆንጆ አይነት ውጤት ያመጣልናል መጨረሻ ላይ። እንዲህ ደግሞ በቀላሉ ደግሞ ክሬም በቤታችን ሰርተን cupcake ሰርተን cupcake ላይ በማድረግ እንዲሁም ደግሞ sponge cake ም ጋግረን ደግሞ እንደዛው ደግሞ ቀብተን እንደዚህ ሸላልመን ማቅረብ ስለምንችል በቀላሉ ክሬም መስራት እንችላለን። ይኸው በየመሃሉ እንግዲህ ስኳር እየጨመርኩኝ ነው። በ manual ኡም ሲሆን ይሄ በእጅ መምቻውም መምታት እጃችሁ ሳያርፍ መምታት ማለት ነው። እሱም ቀላል ነው፣ በእሱም መስራት ይቻላል። ይሄኛው ግን ትንሽ ቀለል ስለሚል ነው። እንግዲህ ብዙ አይነት ነገሮች ያው ቻናሌ ውስጥ አሉ። ዛሬ ቀለል ባለ ስራ የመጣሁት እንግዲህ አብላጫውን ስራ የተሰራ ስለሆነ ቻናሌ ውስጥም በጣም የሚጠጣም እንዲሁ ለበዓል የሚያገለግል ድፎ ዳቦም ዶሮም ሁሉም ነገር ስላለ ሁሉንም ገብታችሁ በመመልከት ደግሞ ቻናሌን ደግፉልኝ እላለሁ። ስራዬ ከተመቻችሁ like ብታደርጉልኝ ደግሞ ለእኔም ትልቅ ድጋፍ ነው የሚሆነው። ዛሬ እንግዲህ ቀለል ባለ ስራ ስለመጣ ነው። ይኸውላችሁ እንደዚህ በጣም ቆንጆ ሆኗል። ወፍራም ነው የሆነው። ምንም ከእቃው ራሱ ምንም እንትን አይልም። ይኸው እንዲህ ስታደርጉት ነው ወፍራም መሆኑን የምታውቁት ማለት ነው። ይኸው እንደዚህ አድርጌዋለሁ። ከዛ ትንሽ ቫኒላ ጨመርኩበትና በጣም ትንሽ ቫኒላ ነው። ከዛ ለሽታው ማለት ነው፣ ሽታውን ቆንጆ እንዲያደርግልን። ከዛ እንደዚህ አድርገን በመጠቀም ለኬክ መሸለም እንችላለን። ስለተከታተላችሁኝ አመሰግናለሁ። ቻው።